በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ ሁላችሁንም በወደደን ስለኛም ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እያልኩ፣ እግዚአብሔር አምላክ በወደደና በፈቀደልን መጠን መንፈስ ቅዱስን አጋዥ አድርገን የእግዚአብሔርን ቃል እንማራለን። እንግዲህ ዮሐንስ ራእይ ምዕራፍ 2 ደርሰናል። ሁለተኛውን ምዕራፍ ነው። 22 ምዕራፍ አለ። 20 ምዕራፎች ገና ይቀሩናል። ሁለተኛ ምዕራፍ ላይ ነው ያለነው። እንግዲህ በሁለተኛ ምዕራፍ ኤፌሶንን አይተናል። ኤፌሶን የቀደመውን ፍቅሯን የተወች ከተማ የተባለች ነው የምትታወቀው። የቀደመ ፍቅሯን የተወችው በሚል ርዕስ ትታወቃለች። ኤፌሶንን አይተናል። ከኤፌሶን በኋላ ሰምርኔስን አይተናል። ረቡዕ ከ2 ቀን በፊት ማለት ነው። ሰምርኔስን ረቡዕ ዕለት አይተናል። ሰምርኔስን አይተናል። ዛሬ የምናየው ጴርጋሞን ነው። እነዚህ ከሰባቱ አብያተ ክርስቲያናት መካከል ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መልእክት የተላከላቸው ከተሞች ናቸው። መልእክቱን እያጠናን ያለ ነው። ኤፌሶን፣ ሰምርኔስ ተመልክተናል። ዛሬ ጴርጋሞንን ነው የምናየው። ጴርጋሞንን ነው የምናየው። በዮሐንስ ራእይ ምዕራፍ 1 ላይ እነዚህ ከተሞች በስም ተጠቅሰው እናገኛቸዋለን። መልእክት የተላከላቸው በተለይ ዮሐንስ ራእይ ምዕራፍ 2 እና 3 ለእነዚህ ከተሞች ነው መልእክቱን የተላከው በቅድሚያ። እና ከቁጥር 5 ጀምራችሁ ስታነቡ ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በማለት በእስያ ላሉት ለሰባቱ አብያተ ክርስቲያናት መልእክቱ እንደላከ እናያለን። በተለይ ምዕራፍ 2 እና ምዕራፍ 3 እነዚህን ደግሞ ቁጥር 11 ላይ በስም ተቀምጠው እናነባቸዋለን። እንዲሁም የምታየውን በመጽሐፍ ጽፈህ ከዛስ ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊልድልፊያ፣ ሎዶቅያ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል። ስለዚህ እነሱን ነው እያየን ያለ ነው። ምዕራፍ 2 እና ምዕራፍ 3 ላይ ነው ስፋት እነሱን የምናገኘው ማለት ነው። Okay፣ ምዕራፍ 2 እና ምዕራፍ 3 ላይ እንደምታዩት ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊልድልፊያ፣ ሎዶቅያ ሰባቱ አብያተ ክርስቲያናት እነዚህን ነው እያጠናን ያለ ነው። ኤፌሶን ጨርሰናል፣ ሰምርኔስ ጨርሰናል። ጴርጋሞን እንጀምራለን ዛሬ ማለት ነው። ምዕራፍ 2ን ስትጨርሱ በምዕራፍ 2 ዙሪያ ፈተናው ይሰጣችኋል ማለት ነው። እሺ፣ ምዕራፍ 2 ያቆምነው ከቁጥር 12 ላይ ነው። በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል። በቤት አለ በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ። አሁን ጴርጋሞንን እንመልከታት። አንዳንድ ነጥብ ታሪካዊ የሆነ ሂደትን ስለ ጴርጋሞን ልንገራችሁ። እንግዲህ ጴርጋሞን ወደ ካርታው ልመለስ። ጴርጋሞን የምትገኘው በታናሿ እስያ Asia Minor ወይም ቱርክ ነው፣ ተርኪ፣ እዛ ላይ የምትገኝ ከተማ ናት። ጴርጋሞስ ወይም ጴርጋሞን እየተባለች ወይም በርጋማ ብለው ይጠሯታል ሊቃውንቱ። በተለይ በቤተክርስቲያን አባቶች ዘንድ ጴርጋሞስ ወይም ጴርጋሞን የምትታወቀው የማትገስጸዋ ወይም ደግሞ ዝምተኛዋ ቤተክርስቲያን የተባለች ነው። የማትገስጸዋ ወይም ደግሞ ዝምተኛዋ ተብላ ትታወቃለች። ጴርጋሞን ከሰምርኔስ በኋላ በሶስተኛ ደረጃ ከእግዚአብሔር ዘንድ መልእክት የተላከላት ከተማ ናት። መጀመሪያ ኤፌሶንን አይተናል። ከዛ ስመርና ወይም ሰምርኔስ፣ ከዛ በሶስተኛ ደረጃ ጴርጋሞንን እናገኛለን። እንግዲህ በታናሿ እስያ ከሚገኙ ከተሞች በሚሲያ አውራጃ ወይም በ Asia Minor ላይ የምትገኝ ከተማ ናት። ከሰምርኔስ በስተሰሜን ስመርና ያለች ከሰምርኔስ በስተሰሜን በኩል የምትገኝ ከተማ ናት። በስተሰሜን በኩል የምትገኝ ናት። በኪሎ ሜትር እስከ 79 ኪሎ ሜትር፣ 79 ኪሎ ሜትር ርቀት ትገኛለች። ባለፈው ካጠናነው ከተማ ማለት ነው። ሰምርኔስን አይተናታል አይደለ? ከሰምርኔስ አንድ ሰው ተነስቶ ጴርጋሞን ለመድረስ 79 ኪሎ ሜትር ማለትም 49 ማይል ማለት ነው። እንደዛ ርቀት ላይ እንደምትገኝ ይነገራል። ይሄ እይታ ነው።
የሚጠጋጋ ነው ሀሳቡ። ብቻ 79 ኪሎ ሜትር ገደማ ላይ የምትገኝ ጥንታዊ ከተማ ናት። ጥንታዊ ከተማ ናት። ሌላው ስለ ጴርጋሞን ማወቅ ያለባችሁ በታናሿ እስያ ላይ ጴርጋሞን የስም ትርጓሜውን ልንገራችሁ፣ ከዛ እንቀጥልና ጴርጋሞን ብዙ አይነት እይታ አለው። ሊቃውንቱ የተለያየ ሀሳብ ያስቀምጣሉ። ጴርጋሞን ቁመት ወይም ከፍታ ብለው ፍቺ ሲያስቀምጡ፣ አንዳንድ ደግሞ ምሽግ ወይም ደግሞ ጋብቻ ብለው የሚተረጉሙ አሉ የስም ትርጓሜውን። እንግዲህ ጴርጋሞን አንድ ሰው ከጴርጋሞን ሆኖ ይቅርታ፣ ከሰምርኔስ ሆኖ ጴርጋሞን ለመድረስ ስንት ኪሎ ሜትር ብያችኋለሁ? በጣም በስተ ሰሜን ነው የሚገኘው፣ 79 ኪሎ ሜትር። ጴርጋሞን በነገራችን ላይ ሌላ ማወቅ ያለብን ነገር ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ መልእክቱን ሲልክላት ወደ 120 ሰዎች ይኖሩባት እንደነበረ ይነገራል። በጴርጋሞን 120,000 ሰዎች በዘመኑ ይገኙባት እንደነበረ ይነገራል። ሌላው ከጴርጋሞን ማወቅና መረዳት ያለብን በታናሿ እስያ ጴርጋሞን ዋና ከተማ ሆና ከኤፌሶን ተቀብላ አገልግላለች። ኤፌሶን ዋና ከተማ ሆና በታናሿ እስያ ትታወቅ ነበረ። በኋላ ላይ ግን ጴርጋሞን ይሄንን ርዕስ ወይም title ማንነት ተቀብላለች። ከኤፌሶን ተቀብላ አገልግላለች በዋና ከተማነት። ሌላ ስለ ጴርጋሞን ማወቅ ያለባችሁ ጴርጋሞን ከምትታወቅባቸው ነገሮች መካከል አንዱ 200,000 በላይ መጻሕፍት የያዘ library፣ ቤተ library መጽሐፍት አላቸው እና ይህም የሚያሳየው ጥንታዊ የጴርጋሞን ሰዎች ምን ያህል ለጥበብ ለእውቀት ያላቸውን ጥረት ያላቸውን መሻት የምንመለከት ይሆናል። ሌላ ጴርጋሞን የምትታወቀው በነገራችን ላይ ምናልባት የ surprise ሊሆን ይችላል ብዙ ሰው፣ ፓፒረስ ወይም ይሄ ፓፒረስን በመጠቀም አስቸጋሪ የሆነ የጴርጋሞን ሰዎች ከእንስሳት ቆዳ በመጠቀም ብራና አዘጋጅተው ለጽሁፍ በመጠቀም ይታወቃሉ። ጴርጋሞን ጳጲረስን ማግኘት ከዛም ደግሞ በቆዳ በእንስሶች ቆዳ ብራናን በማዘጋጀት የሚታወቁ ሰዎች ናቸው። ሌላ ጴርጋሞን የምትታወቀው በኋላ ላይ በምስል አሳያችኋለሁ። በኋላ ላይ እያንዳንዱን በምስል ላይ የምታዩት ይሆናል። ከ10,000 ሰዎች በላይ መያዝ የሚችል ቲያትር አላት፣ መዝናኛ፣ okay፣ የተለያዩ ትዕይንቶች የሚተላለፉበት ትልቅ ቲያትር ቤት በጴርጋሞን ይገኛል። ሌላ ጴርጋሞን በተለይ በአምልኮ በጣዖት አምልኮ፣ በተለይ በአምልኮተ ቄሳር፣ አምልኮተ ሰው በሮማውያን ጀነራሎች ይመለኩባት የነበረች ከተማ ናት። የአምልኮተ ቄሳር እጅጉን የበዛባት ከተማ ናት። ብዙ ጣዖታት በተለይ መጽሐፉን እያጠናን ስንሄድ እዛ ላይ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የተላከው መልእክት ከዚህ ጋር ተያያዥነት እንዳለው የምንረዳበት ይሆናል። ብዙ ጣዖታት የሚመለኩባት ሀገር ናት። እነ ዙስ ሳይቀር የአማልክት አምላክ ብለው ይመለከቱታል። እነ ዙስ ሁሉ ሳይቀር ይመለኩባታል። እጅጉን ጣዖት የበዛባት ከተማ ናት። Classical mythology፣ Greco Roman culture እጅጉን የበዛባት ናት። ብዙ ጣዖታት ይመለኩባታል በጴርጋሞን ዙስን ጨምሮ። እንግዲህ ከነዚህ ሌላ በጴርጋሞን የምትታወቀው አንድ ሁለት ነጥቦችን እናነሳለን። ሁለተኛ ሮም እየተባለች ትጠራለች ጴርጋሞን። ምክንያቱም ጴርጋሞን በታናሿ እስያ ላይ ፖለቲካ ሆነ ይሄ ለሚነሱ ጥያቄዎች ሮማውያን የተለያየ ለሚነሱ ጥያቄዎች የሚሰባሰቡባት፣ ለጥያቄ መልስ የሚሰጡባት የፖለቲካ መናኸሪያም ስለሆነች ሁለተኛዋ ሮም እያሉ ሊቃውንቱ ይጠሯታል። ሌላም የሮማውያን ንጉሰ ነገስት ያርፉባታል። በዚች ከተማ ላይ እረፍት ያደርጋሉ። ሮማውያን ጀነራሎች፣ ትልልቅ ሰዎች ያሉ ወደ እስያ ሲመጡ የሚያርፉት ጴርጋሞን እንደሆነ ይነገራል። ኢትዮጵያውያን ሊቃውንት ለአውግስጦስ ቄሳር መቅደስ በዚያ ተሰርቶ እንደነበረም ይመሰክራሉ። በጴርጋሞን ለአውግስጦስ ቄሳር መቅደስ ቤተ ጣዖት በዚያ ተሰርቶ እንደነበረ ይነገራል። ሌላ እንግዲህ ጴርጋሞን በከፍታ ቦታ ላይ የተቆረቆረች ከተማ ናት። በ top of Acropolis ይሏታል። አብዛኛው ሰው በጴርጋሞን የሚኖረው በተራራው ስር ሲሆን በተራራው ከፍታ ላይ ደግሞ ባለጸጎች፣ ሀብታም የተብለው የሚጠሩ ሰዎች፣ ትልልቅ ማዕረግ ያላቸው ሰዎች የሚኖሩባት ከተማ ናት ጴርጋሞን። በምስሉ ላይ እንደዚህ እንደምታዩት ማለት ነው። ይሄው እንደምታዩት እነዚህ እንግዲህ ቤተ ጣዖቶች ናቸው። የቀደመችው ጴርጋሞን የፈራረሱት ፍርስራሾቹን ነው የምንመለከተው። እቺ ጥንታዊቷ ጴርጋሞን ናት። በጴርጋሞን ያለው ቲያትር ነው የምናየው ያለ ነው። ይሄ በጴርጋሞን የነበረው የዙስ መሰዊያ ማቅረቢያ ነው። ቤተ ጣዖት ይሄንን ይመስል ነበረ። እነዚህ በጴርጋሞን የሚገኙ አማልክት ናቸው፣ ጣዖታት ናቸው። ይሄ እንግዲህ የምትመለከቱት አስክሊፒየስ እየተባለ ይጠራል። በግሪክ mythology ትርክት በመድኃኒት ሰዎችን የሚፈውስ አምላክ ነው ብለው ያምናሉ። በጴርጋሞን ይመለካል። ብዙ ጣዖታት የጴርጋሞን እሱንም ሆነ ዙስ ጨምሮ ብዙ ጣዖታት አምልኮተ ሰው የበዛባት ከተማ ናት ጴርጋሞን። እና እነዚህን ነጥቦች እንይዛለን። ጴርጋሞን ክርስትና ወደ ጴርጋሞን እንዴት ገባ የሚለውን እናያለን። ከዚህ በኋላ ክርስትና ወደ ጴርጋሞን የገባው በሐዋርያው ቅዱስ ጳውሎስ አማካኝነት እንደሆነ ይነገራል። ይሄም በሐዋርያት ስራ ምዕራፍ 19 ቁጥር 10 ላይ mention ተደርጎ እናያለን። ሐዋርያት ስራ አብረን እናነበዋለን። ቁጥር ምዕራፍ 19 ቁጥር 10፣ 19:10። በእስያም የሚኖሩት ሁሉ አይሁድ የግሪክ ሰዎችም የጌታን ቃል እስኪሰሙ ድረስ 2 ዓመት ያህል እንዲህ ሆነ። እግዚአብሔርም በጳውሎስ እጅ የሚያስገርም ታምራት ያደርግ ነበር። ስለዚህም ከአካሉ ጨርቅ ወይም ልብስ ወደ ድውዮች ይወስዱ ነበር። ደዌያቸውም ይለቃቸው ነበር፣ ክፉዎችም መናፍስትም ይወጡ ነበር ይለናል። እንግዲህ ሐዋርያው ቅዱስ ጳውሎስ በታናሿ እስያ ማለትም ተርኪ ማለት ነው ቱርክ እስከ 3 ዓመት ገደማ እንደቆየ ቤተክርስቲያን አባቶች ይናገራሉ። በዛ በቆየበት ጊዜ ስለ ኢየሱስ ክርስቶስ የጴርጋሞን ሰዎች የእግዚአብሔር ቃል ከፍ እያለ ሲመጣ ጳውሎስ በኤፌሶን ተገኝቶ ወንጌልን በሚያስተምርበት ጊዜ የእግዚአብሔር ቃል፣ የእግዚአብሔር ስም፣ የኢየሱስ ክርስቶስ ስም እየከበረ ሲመጣ በጴርጋሞን ያሉ ሰዎች ይህንን ቃል እንደሰሙ ቤተክርስቲያንም እንደተተከለች ኢትዮጵያውያን ሊቃውንትም ሆነ አብዛኛው የቤተክርስቲያን አባቶች ይመሰክራሉ። ኢትዮጵያውያን ሊቃውንት ቅዱስ ጳውሎስ በኤፌሶን ሳለ ቤተክርስቲያን በዛ የተመሰረተች ይመስላል በማለት አስፍረዋል። እና ጴርጋሞን ቤተክርስቲያን ቤተክርስትና ወደ ጴርጋሞን እንዴት ገባ? ሐዋርያት ሥራ ምዕራፍ 19 ቁጥር 10 ነው የምንመለከተው ማለት ነው። እሺ፣ ይሄንን ካልን ስለ ጴርጋሞን ቀጥታ ወደ ትምህርታችን መሄድ ይገባል። ብዙ ሰዓት ማጥፋት እዛ ላይ መልካም አይደለም። ቀጥታ ሰዓታችን ለመጠበቅ ጊዜ ቢኖረንና ቁጭ ብለን ብዙ ስለ ጴርጋሞን ብናይ መልካም ነው። ግን ብዙ ማየት ያለብን መጽሐፍ ቅዱስ verse by verse እየሆነ እያጠናን ስላለ ብዙ ማየት ያለብን ስላለ ዛሬ ሰዓታችን ለመጠበቅ እዚህ ላይ እናበቃና ቀጥታ ወደ ትምህርቱ እንሄዳለን። እሺ፣ ዮሐንስ ራእይ ምዕራፍ 2 ቁጥር 12 ላይ ነው ያለሁት። ጴርጋሞንን በጥቂቱም ቢሆን ግንዛቤ ስለ ጴርጋሞን ይዘናል ብዬ አስባለሁ። ጥያቄ ካለ ምናልባት ከመቀጠሌ በፊት በትንሹም ቢሆን ጴርጋሞንን ተረድተናል ወይ? ጴርጋሞን የት ነው የምትገኘው የሚለውን ሀሳብ ተረድተናል ወይ? እንግዲህ ጴርጋሞን ከባህር ወለል ከ1000 የጫማ ከፍታ በኮረብታ ላይ የተቆረቆረች ከተማ ናት። Okay፣ በኮረብታ ላይ ነው የተቆረቆረችው። በኋላ ላይ እንግዲህ እያንዳንዱ መልእክት የተላከላት ከምን ጋር ተያያዥነት አለው የሚለውን እንመለከታለን። እሺ፣ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ይላል። Okay፣ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። አሁን በሰባቱም አብያተ ክርስቲያናት ላይ መልአክ ተብሎ የተጠራው አገልጋይ እንደሆነ አይተናል።
አገልጋይ እንደሆነ አይተናል። ስሙ ግን አልተጠቀሰም። ስሙ አልተጠቀሰም። በየትኛውም በመጽሐፍ ቅዱስ ላይ ዮሐንስ ራእይ ላይ ስትመለከቱ የጴርጋሞን ቤተክርስቲያን አለቃ ይሄ ነው፣ የሰምርኔስ ቤተክርስቲያን አለቃ ይሄ ነው፣ የኤፌሶን ቤተክርስቲያን አለቃ ይሄ ነው ተብሎ ስም አልተጠቀሰም። ዝም ብሎ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ወይም አገልጋይ፣ ጠባቂ፣ ኤጲስቆጶስ ተብሎ ይተረጎማል። ስሙ ግን አልተጠቀሰም። ኢትዮጵያውያን ሊቃውንትም ሆነ ግብፃውያን መተርጉማን ስም ይሰጡታል፣ ስም ይሰጡታል። ይሄን እንደ እይታ እናየዋለን። የጴርጋሞን መልአክ የተባለው አንድምታ ትርጓሜያችንን ላሳያችሁ። እሺ፣ ኢትዮጵያውያን ሊቃውንት መልአከ ጴርጋሞን ይላሉ። በደንብ zoom ላድርግላችሁ። መልአከ ጴርጋሞን ማለት የቤተክርስቲያን አለቃ፣ ጠባቂ፣ ኤጲስቆጶስ ተብሎ ይተረጎማል። መልአከ ጴርጋሞን ጋይዮስ፣ ሁለተኛ ስሙ ጠብዶን፣ ለሱ ጻፍለት አለኝ ብለው አስፍረውታል። እና ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአንድምታ ትርጓሜዋ ላይ መልአከ ጴርጋሞን ስሙ ጋይዮስ፣ ሁለተኛ ስሙ ደግሞ ጠብዶን፣ ለሱ ጻፍለት አለኝ ብለው ይገልጻሉ። ይሄንን በአንድምታ ትርጓሜው ላይ እናገኛለን። ግብፃውያን መተርጉማንን ብናይ ኬሪዮስ እንደሆነ ስሙ ይናገራሉ። አንዴ to the angel of the church in Pergamos, okay, who is he? እርሱ ማን ነው? And to the angel of the church in Pergamos write, okay, ለጴርጋሞስ አለቃ መልአክ ጻፍለት የሚለውን ያነሱና it was said that he was Chaereas mentioned by Eusebius. He was strong in faith and ended in his life in martyrdom ይላሉ። ግብፃውያን መተርጉማን ምን እያሉ ነው? የጴርጋሞን ቤተክርስቲያን አለቃ ኬሪዮስ የሚባል ስሙ ኬሪዮስ ተብሎ ይጠራል። ይህን ተከትሎ የቤተክርስቲያን ታሪክ ጸሐፊ አውሳቢዮስ ስሙን እንዳነሳ በመግለጽ በእምነቱ ጠንካራ እንደነበረ፣ ህይወቱንም በሰማዕትነት መጨረሻ ህይወቱን በሰማዕትነት እንዳለፈ ግብፃውያን መተርጉማን ያስቀምጣሉ። እሺ፣ ዲያቆን ክርስቶፎሮስ መጥቷል። አንድ ሰው ከ guest ላይ አንድ በጨዋ ደንብ፣ እሺ፣ አንድ ሰው ነው ያልኩት፣ ለ10 ሰው እንዳይወርድ አደራችሁን። አንድ ሰው ብቻ። እሺ፣ አንድ ሰው ብቻ፣ አንድ ሰው ትትና ትውረጅ ወርደዋል። Mentioned by Eusebius. He was strong in faith and ended his life in martyrdom. ምን እያሉን ነው? የጴርጋሞን ቤተክርስቲያን አለቃ የተባለው ስሙ ኬሪዮስ ይባላል። Okay፣ አውሳቢዮስም ኬሪዮስ እንደሆነ፣ አውሳቢዮስ የቤተክርስቲያን ታሪክ ጸሐፊ ነው። ብዙ የቤተክርስቲያን ታሪክ በተለይ early church fathers ከእሱ ከጻፋቸው ጽሁፎች ይመነጫሉ። Anyways፣ የቤተክርስቲያን ታሪክ ጸሐፊ የሆነው አውሳቢዮስ ስሙን እንዳነሳ ይገልጻሉ። ከዛም ጋር አያይዘው የጴርጋሞን መልአክ በእምነቱ ጠንካራ እንደነበረና ሕይወቱን በሰማዕትነት እንዳለፈ ያስቀምጣሉ። ስለዚህ ይሄንን ሌሎች ሊቃውንት ሲሉ ደግሞ ሌላም በቃ መልአክ የሚለውን ብቻ፣ ስሙ አልተጠቀሰም። እንዳያችሁት በራእይ ላይ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ ብቻ ስለሚል መልአክ የሚለውን ብቻ ይዘው የሚሄዱም ደግሞ ሊቃውንት አሉ። ስለዚህ ሶስት አይነት እይታ አለ። ባለፈውም እንደነገርኳችሁ ኢትዮጵያውያን ሊቃውንት እና ግብፃውያን መተርጉማን፣ ሌሎች ደግሞ መልአክ ብቻ ብለው የሚለውን ይዘው ይሄዳሉ። በቃ መልአክ ስላለ ስሙ ስላልተጠቀሰ ወደ በጴርጋሞን ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ የሚለውን ይወስዱና መልአክ ማለት ያው ጠባቂ፣ አገልጋይ፣ ኤጲስቆጶስ የሚለውን ለሰው የተሰጠ ቃል እንደሆነ አይተናል። አገልጋይ ለእግዚአብሔር አገልጋይ የተሰጠ ቃል እንደሆነ አይተናል። ስለዚህ መልአክ የሚለውን ይዘው ይሄዳሉ። ስለዚህ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። ኢትዮጵያውያን ግብፃውያንን አይተናል። እንቀጥላለን ማለት ነው። ጴርጋሞንንም በቂ የሆነ እውቀት እንድትይዙ ጴርጋሞንንም ከተማዋን አይተናታል። አንዳንድ ነጥቦች የምትታወቅባቸው ሂደቶችንም አይተናል። ስለዚህ በጴርጋሞን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ ብሎ ይጀምራል። በሁለት ወገን የተሳለ ስለታም ሰይፍ፣ ያው በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላል።
አሁን ሁልጊዜ መልእክቱን ስታዩ መልእክቱ ከማን እንደተላከ፣ አሁን ለጴርጋሞን ይሄ መልእክት ሲላክ ላኪው ማን እንደሆነ ያስቀምጣል። ኤፌሶን ላይም አይተናል፣ ሰምርኔስ ላይም አይተናል፣ ጴርጋሞን ላይም ይኸው እናያለን። ጴርጋሞን ላይ የተጠቀመው በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ብሎ ነው። ይህ አገላለጽ ምንድን ነው የሚናገረው ቢሉ የእግዚአብሔርን ፍርድ እንደሚናገር ቤተክርስቲያን አባቶች ይናገራሉ። እግዚአብሔር አምላክ ፈራጅ መሆኑን፣ አንድም ሰይፍ ቆርጦ እንደሚጥል፣ ሰይፍ እንግዲህ ሰው ይቆርጣል፣ የሰውን እጅ ይቆርጣል፣ ስጋን ከአጥንት የሚለይ ነው ሰይፍ ማለት ነው። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ሲል የእግዚአብሔርን ፍርድ ይናገራል። እግዚአብሔር ጻድቃንን ከኃጥአን በቃሉ የሚለይ እንደሆነ ይገልጻል። አንድ ሁለት ነጥብ ላንሳላችሁ። በሁለት ወገን የተሳለ ሰይፍ የሚለው አባቶች የተሳለ መባሉ ይላሉ የእግዚአብሔር ቃል ኃያልነት፣ የእግዚአብሔር ቃል መሳሉ ሰይፍ ብቻ ብሎ አይደለም የተው። ሰይፉ ደግሞ ምን የሆነ ነው? የተሳለ ሰይፍ ነው። Okay፣ የተሳለ ሰይፍ መቼም ኃይለኛ ነው። ስጋን ሲያገኝ እንዴት እንደሚቆርጥ ታውቃላችሁ አይደለ? ለምሳሌ እጅን ቢነካ ሰይፍ ተስሎ ቢነካ ይቆርጣል። ብዙ effort ም አይጠይቅም። አደገኛ ነው። ስለዚህ በሁለት ወገን የተሳለ ሰይፍ መባሉ አባቶች ምን ብለው ነው የሚፈቱት? የተሳለ መባሉ የእግዚአብሔር ቃል ኃያልነትን የሚገልጽ ነው። Okay፣ በሁለት በኩል መባሉ የእግዚአብሔር ቃል ተናጋሪውንም አድማጩንም እንደሚናገር ይገልጻል ይላሉ። ስለዚህ መሳሉ ኃይለኝነቱን ይገልጻል። በሁለት ወገን መባሉ የሚናገረውንም የሚያደምጠውንም የእግዚአብሔር ቃል የሚገስጽ መሆኑን ነው። አሁን ለምሳሌ እዚህ ጋር እኔ ስናገር ዲያቆን ዛማኑኤል የተናገረ ነው፣ እናንተ እየሰማችሁ ነው፣ እኔም እየሰማው ነው። የእግዚአብሔር ቃል የሚናገረውንም ሰው የሚያደምጠውንም ሰው የሚገስጽ የሚመክር ቃል ነው። ለዚህ ነው አባቶቻችን ሲያስተምሩ መምህሩ መንፈስ ቅዱስ ነው የሚሉት። መንፈስ ቅዱስ ነው የሚያስተምረው፣ መንፈስ ቅዱስ ነው የሚገስጸው፣ እግዚአብሔር ነው የሚያስተምረው። ተማሪው እዛ የቆመውንም የእግዚአብሔርን ቃል የሚናገረው ቁጭ ብለው የሚያደምጡትም ተማሪዎች ናቸው። ማወቅ ያለብን የሚናገረውም ተማሪ ነው፣ የሚያደምጠውም ተማሪ ነው። ስለዚህ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል ይላሉ አባቶቻችን። እንዲህ ነው የሚተረጉሙት። በሁለት ወገን መባሉ አድማጭም ተናጋሪንም የሚገስጽ መሆኑን ይናገራል። የተሳለ መባሉ ኃይለኝነቱን፣ የእግዚአብሔር ቃል ኃይለኛ መሆኑን ይናገራል። ስለታም ሰይፍ እንዲህ ያለው እንዲህ ይላል ሲባል ሰይፍ መባሉ ሰይፍ ስጋን ከአጥንት እንደሚለይ የእግዚአብሔር ቃል ኃጢአትን ከጽድቅ ይለያል። ግልጽ ነው ክርስቲያኖች? ግልጽ ነው። እሺ እንቀጥል። ግብፃውያን መተርጉማን በተለይ ቄስ ቴዎድሮስ ማላቲ እዚህ ክፍል ላይ ራሳቸውን ክርስቲያን ብለው ቢጠሩ ጌታ ሕዝቡን በሰላ ሰይፍ ከባዕድ የሚለይ ቀናተኛ ዳኛ ሆኖ ይታያል ይላሉ ግብፃውያን መተርጉማን። ምን ሆኖ ይታያል? ዳኛ ሆኖ ይታያል። የእግዚአብሔር ቃል በደንብ ስሙ። በጴርጋሞን ላሉት ክርስቲያኖች ነው ይሄ መልእክት የተላከው። ምን እያለን ነው? ራሳቸውን ክርስቲያን ብለው ቢጠሩ፣ ምን ብለው ቢጠሩ? ክርስቲያን ብለው ቢጠሩም ጌታ ሕዝቡን በሰላ ሰይፍ ከባዕዳን የሚለይ ቀናተኛ ዳኛ ሆኖ ይታያቸዋል። ለምንድን ነው እንዲህ ሆኖ የሚለውን እናያለን። ከዛ በፊት ሌላ መጽሐፍ ቅዱስ ማስረጃ ልስጣችሁ። ዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ቁጥር 12 እና 13 ይህን ሐሳብ የሚያጠነክር ክፍል ነው። የዕብራውያን መጽሐፍን እናያለን። ዕብራውያን ምዕራፍ 4 ለምትጽፉ ሰዎች አብረን እናንበው። ከቁጥር 12 እና 13 የእግዚአብሔር ቃል ሕያው ነውና ይላል፣ የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንም ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜት አሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ስለዚህ የእግዚአብሔር ቃል ክፉን ከመልካም የሚለይ ነው ማለት ነው። እሺ፣ ስለዚህ ለምንድን ነው በዚህ አይነት ሂደት ለጴርጋሞን የተገለጠው የሚለውን ክፍል ደግሞ እናያለን። ለምንድን ነው በዚህ አይነት ሂደት ለጴርጋሞን የተገለጠው? Okay፣ ይህንን ለመረዳት ወደ ራዕየ ዮሐንስ እንመለስ። ምዕራፍ 2 ቁጥር 12 ላይ ነው ያለነው። እሺ፣ ቁጥር 12። ስለዚህ በተሳለ ሰይፍ የተመሰለበት ምክንያት ምንድን ነው? እንግዲህ በኢየሱስ ክርስቶስ አምናለው ብለው በእውነት በክርስቶስ ኢየሱስ ትምህርት ያልተመላለሱትን፣ በጴርጋሞን የሚገኙትን፣ በእግዚአብሔር የማያምኑትን እንደ ጴርጋሞን ጣዖት አምላኪዎች አህዛብ በእግዚአብሔር ቃል እንደሚፈረድባቸው የእግዚአብሔር መንግስት ወራሽ እንደማይሆኑ እየነገራቸው ነው። ክርስቲያን ነን ብለው፣ በክርስቶስ ክርስቲያን ነን ብለው በጴርጋሞን ባለችው ቤተክርስቲያን ውስጥ አባል ሆነው ክርስቶስን መስለው ያልተመላለሱ በጴርጋሞን ያሉ ጣዖታት እንደሚፈረድባቸው እነርሱም ከፍርዱ እንደማያመልጡ ሲነግራቸው በሰይፍ በፍርድ ተገለጠላቸው። ምን ማለት ነው? እነሱ ክርስቲያን ነን ብለው በዛች ባለች በጴርጋሞን ቤተክርስቲያን ከኃጢአት ጋር ህብረት ያደረጉ፣ ከጣዖት አምልኮ ጋር ህብረት ያደረጉ፣ ከክፋት ጋር ህብረት ያደረጉ፣ ጣዖት የሚያመልኩ ሰዎች፣ በክርስቶስ ኢየሱስ የማያምኑ ሰዎች እንደሚፈረድባቸው እነርሱም ክርስቲያን ነን ቢሉም እነርሱም ከፍርዱ እንደማያመልጡ ሲገልጽ በዚህ ሂደት ተገለጠላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። እሺ፣ እንቀጥል። ቁጥር 13 ላይ፣ ቁጥር 13 ላይ ምን ብሎ ነው የሚጀምረው? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም ይለዋል። አልካድክም። እሺ፣ ምን ማለት ነው? አንጢጳስ ማን ነው የሚለውን ሐሳብም እናያለን። Okay፣ አንጢጳስ ማን ነው የሚለውን እናያለን። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ከሚለው እንጀምር። ቃል በቃል እያንዳንዱን እየፈታን እንሄዳለን። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ይላል። ምን ማለት ነው የሰይጣን ዙፋን? ይህንን ሐሳብ እናሳያለን። ዙፋን ሲባል ምን ማለት ነው? የሰይጣን ዙፋን ሲባል ምን ማለት ነው? እናያለን። እሺ፣ አንደኛ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ አለ። ዙፋን ማለት የመግዛት፣ የማስተዳደር፣ የስልጣን፣ የማደሪያ መገለጫ እንደሆነ ሊቃውንት ይናገራሉ። ዙፋን የምን የምን መገለጫ ነው ብያችኋለሁ። በደንብ አድርጋችሁ ስሙ። ዙፋን የመግዛት መገለጫ ነው። የማስተዳደር መገለጫ ነው። የስልጣን፣ የማደሪያ መገለጫ ሆኖ በተለያዩ ቃላቶች ውስጥ ይገባል። የሰይጣን ዙፋን ሲል በጴርጋሞን እንደነገርኳችሁ ብዙ ጣዖታት ይመለካሉ። በጴርጋሞን በዚች ጥንታዊቷ ከተማ ብዙ ጣዖታት ይመለካሉ። ለምሳሌ እነ አንጢጳስን አይተናል። እነ ዙስን ማየት እንችላለን። አምልኮተ ሰው ቄሳር በዚች ከተማ ይመለካል። ስለዚህ እቺ ከተማ፣ በዚች ከተማ ላይ ጣዖታት መብዛታቸው የጣዖት ማደሪያ መሆኗን ሲገልጥ፣ ጣዖታት በዚች ከተማ ውስጥ እንደሚተዳደሩ፣ ስልጣን እንዳላቸው ከመብዛታቸው የተነሳ በጴርጋሞን ማደሪያ አጋንንት ማደሪያ፣ እችን ከተማ ጣዖታት ማደሪያ መሆኑን ሲገልጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴርጋሞን የቤተክርስቲያን አለቃ ምን ብሎ ጽፎለታል? የሰይጣን ዙፋን ባለበት እንደምትኖር አውቃለሁ ይለዋል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። በጴርጋሞን በአብዛኛው የሚመለከው እግዚአብሔር አይደለም።
በጴርጋሞን የሚመለከው ጣዖት ነው። በጴርጋሞን የሚመለከው ዙስ ነው። በጴርጋሞን የሚመለከው ቄሳር ነው። በጴርጋሞን የሚመለከው እነ ለእያንዳንዱ አማልክት የተለያዩ አማልክት ናቸው። ስለዚህ ሴጣን ማደሪያው ባደረገበት ከተማ እንደምትኖር አውቃለሁ ሲለው ነው የሴጣን ዙፋን ባለበት የምትኖርበትን አውቃለሁ የሚለው። Okay፣ እሺ፣ ይሄንን እንያዝና እንግዲህ እንዳልነው ዙፋን ምንን ያሳያል? ስልጣንን፣ መንግስትን፣ ክብርን፣ ማደሪያ የሚያሳይ ነው። ስለዚህ ጴርጋሞን የተለያዩ ጣዖታት ማደሪያ እንደሆነ የምናይበት ክፍል ነው። አንዳንድ ሰዎች ደግሞ አሉ፣ በአንዳንድ ሊቃውንት የሰይጣን ዙፋን የተባለው የዙስ መሰዊያ ነው። Okay፣ የዙስ መሰዊያ ነው ብለው የሚናገሩ አሉ። እሱንም እናያለን። እሱንም የምናይ ይሆናል። በምስልም አሳያችኋለሁ። አንዴ ጠብቁኝ። ይኸው ቆይ ላሳያችሁ። ይሄ ማለት ነው። ስለዚህ አንዳንድ ሊቃውንት የሰይጣን ዙፋን ተብሎ የተጠራው በጴርጋሞን አንድም ሰይጣን አምልኮ እንደሚገዛቸው ሲገልጽ ነው። ሁለተኛው አንዳንድ ሊቃውንት የሰይጣን ዙፋን የተባለው በጴርጋሞን የነበረው በኋላ ጀርመኖች ወደ በርሊን የወሰዱት፣ ግሪኮች የአማልክት አምላክ ብለው ይጠሩታል ዙስን። የዙስ በኢትዮጵያውያን ዲያ ነው የሚሉት። ኢትዮጵያውያን ሊቃውንት ዲያ ብሎ ነው። ኢትዮጵያውያን ሊቃውንት ዲያ ካሉ ዙስ እያሉ ነው። እሺ፣ ይሄንንም ማወቅ ያስፈልጋል። ዲያ ብለው የሚጠሩት መሰዊያ ነው። ለሱ ለጣዖቱ ለዙስ የመሰዊያ የሚቀርብበት ነው እና ይሄ ግዙፍ መሰዊያ የሴጣን ዙፋን ተብሎ ተጠርቷል ብለውም የሚያዩ ሊቃውንቶች አሉ። እንግዲህ ይሄ የዲያ መሰዊያ 70 ሜትር የሚያህል መሰዊያ ነው። እጅጉን ግዙፍ ነው። የዲያ ቤተ ጣዖት ወይም የዙስ ቤተ ጣዖት በጴርጋሞንም ይገኝ ነበረ። ዲያ የሚሉት ዙስን ነው። እሺ፣ ዲያ የሚሉት ዙስን ነው። ይሄን ልናውቅና ልንረዳ ያስፈልጋል። ዛሬ ላይ በርሊን ነው የሚገኘው። ጀርመን በርሊን ሚውዚየም ውስጥ ይገኛል። ጀርመን በርሊን ሚውዚየም ውስጥ ይገኛል። እነዚህን ሁለት ነጥቦች መያዝ የተገባ ነው። ስለዚህ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ የሚለው እንዲህ ነው የሚተረጎመው። ሰይጣን ዙፋን የተባለው በሁለት አይተነዋል። በአብዛኛው ሊቃውንት ዘንድ ያው ሁለቱም ሀሳቡ ተመሳሳይ ነው። ክርስቲያኖች ተመሳሳይ ሀሳብ ነው። ተመሳሳይ ሀሳብ ነው። ግን ያው የሰይጣን ዙፋን የተባለው በጴርጋሞን ያሉ ጣዖታትን የሚገልጽ ክፍል ነው። አንድም የዙስ መሰዊያ የሰይጣን ዙፋን ተብሏል። Which is ደግሞ እውነት ነው፣ እውነት ነው። እና እዚህ ላይ ቆም ብለን ራሳችንን ማየት ያስፈልጋል። እኛ የእግዚአብሔር ማደሪያዎች ነን ወይስ የሰይጣን ማደሪያዎች ነን? ይሄንን ሁላችንም ልንፈትሽ ያስፈልጋል። ጴርጋሞን በእርግጥ የሰይጣን የጣዖት የአምልኮተ ቄሳር ሰው ማደሪያ ሆናለች። ትምህርቱን ስንማር devotional ልናደርገውም ያስፈልጋል። አንዳንድ ጊዜ ምንድን ነው የእኛስ ፍሬ ምንድን ነው የሚለውም ማወቅ ያስፈልጋል። የእግዚአብሔር የቅዱሱ መንፈስ ማደሪያዎች ነን ወይ ነው ወይስ የክፉ መንፈስ ማደሪያዎች ነን? ማን ነው በእኛ ላይ የሚያድረው የሚለውን ሁላችንም ልንጠይቅ ያስፈልጋል። Okay፣ እሺ፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ አለው። በምን አይነት መከራ ውስጥ፣ በምን አይነት ፈተና ውስጥ፣ በምን አይነት መንገድ ውስጥ እንደሚኖር እየገለጸለት ነው። Okay፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ ካለ በኋላ ስሜን ትጠብቃለህ፣ ሰይጣንም በሚኖርበት፣ አያችሁ፣ ማን በሚኖርበት? ሰይጣንም በሚኖርበት። ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለውን የታመነውን ምስክሬን አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም እያለው ነው። አሁን እያመሰገነው ነው። የጴርጋሞን የቤተክርስቲያን አለቃን ምን እያለው ነው? እያመሰገነው ነው። ምን ብሎ ነው የሚያመሰግነው? በጴርጋሞን እንደምትኖር አውቃለሁ። በጴርጋሞን ብዙ ጣዖታት እንዳሉ አውቃለሁ። ሰይጣን የሚኖርበት ከተማ እንደሆነ አውቃለሁ። እሺ፣ በእናንተ ዘንድ የታገለው የታመነው፣ በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድክም። ክርስቲያኖች በሚገደሉበት ጊዜ፣ ሰማዕትነት በሚቀበሉበት ጊዜ በጴርጋሞን አንተ ሃይማኖቴን አልካድክም። እጅ መጫንን ፈርተህ፣ ሰይፍን ፈርተህ፣ ጥላቻን ፈርተህ፣ ስድብን ፈርተህ ሃይማኖትን እምነትህን አልካድክም፣ በእኔ ላይ ያለህን እምነት አልካድክም እያለው ነው ኢየሱስ ክርስቶስ። አሁን አንጢጳስ ማን ነው የሚለውን እንመለከታለን። አንዴ በምስል ላሳያችሁ። አንጢጳስ ማን ነው? Okay፣ አንጢጳስን እናያለን። አንጢጳስ of ጴርጋሞን ይሉታል። Okay፣ አንጢጳስ። እሺ፣ አንጢጳስ ማን ነው የሚለውን እናያለን። Okay፣ አንጢጳስ ማለት የስም ትርጓሜው፣ አንጢጳስ የሚለው ስሙ like a father ወይም እንደ አባት የሚል ትርጓሜ ይሰጠዋል። አንጢጳስ ሲባል ራእይ ጴርጋሞን ቤተክርስቲያን ላይ እንደ ይኸው እንመለስና እንየው ምን ብሎታል? አንዴ ጠብቁ። እሺ፣ የታመነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አንጢጳስ ተናግሯል። የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም ይባላል፣ አልካድህም ብሎታል። አንጢጳስ የሚባል ሰማዕት ቅዱስ በጴርጋሞን ነበረ፣ ሰማዕትነት ተቀብሏል። አሁን ስለ አንጢጳስ ነው የምናየው። በአብዛኛው ሊቃውንት ዘንድ የሚታመነው እንግዲህ አንጢጳስ ማለት እንደ አባት የሚል ስም ፍቺ ያለው፣ ስም ትርጓሜ ያለው፣ like father ወይም እንደ አባት ይሉታል። Okay፣ ኢትዮጵያውያን ሊቃውንት በብዙ ስም ይጠራል። ለምሳሌ ቅዱስ አንጢጳስ ተብሎ ይጠራል። ምናልባት ስታነቡ ቅዱስ አንጢጳስ ተብሎ ይጠራል። እሺ፣ ቀሲስ guest ላይ አንድ ሰው ቀሲስ ላስገባቸው፣ እሳቸው አንድ የጻፉ ነው። አንድ ሰው ብቻ አደራችሁን ከተማሪዎች። እሺ፣ እግዚአብሔር ይስጥልን። እንቀጥል። አባታችን እንኳን በሰላም መጡ። አባታችን እሺ፣ እንቀጥል። እሺ፣ አንጢጳስ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ስያሜ ትጠራቸዋለች። ቅዱስ አንጢጳስ ተብለው ይጠራሉ። ቅዱስ አንጢጳስ ተብለው ይጠራሉ። ለምትጽፉ ሰዎች ቅዱስ አንጢጳስ ወይም አንቲቦስ ተብለውም ይጠራሉ። አንቲቦስ ተብለውም ይጠራሉ። ወይም አንጢጳስ ጴርጋሞን ተብለው ይጠራሉ። አንጢጳስ ጴርጋሞን። ለምንድን ነው አንጢጳስ ጴርጋሞን ያሉት? የጴርጋሞኑ አንጢጳስ ቅዱስ ሲሉ ነው። ሰማዕት ናቸው። Okay፣ አንጢጳስ ጴርጋሞን ተብለው ይጠራሉ። ወይንም የጴርጋሞኑ አንጢጳስ እየተባሉ ይታወቃሉ። ኢትዮጵያ ሊቃውንት ጨምረውም በዮሐንስ ራእይ አንድምታ ትርጓሜ ላይ እንዲህ ብለው አስፍረዋቸዋል። የዚህ ሰው ስሙ ስምዖን ዮዳሄ ምናሴ መስም አንጢጳስ ይባላል ብለው የተለያየ ስያሜም ሲያስቀምጡላቸው እናያለን። እንግዲህ ቤት ነው የሚኖሩት፣ በጴርጋሞን ሰማዕትነት ተቀብለዋል። Okay፣ ሰማዕትነት ተቀብለዋል። እንግዲህ በቤተ ክርስቲያናችን በትውፊት ቅዱስ አንጢጳስ ወይም አንቲቦስ ይሉታል ብያቸዋለሁ። የታላቁ ወንጌላዊ የቅዱስ ዮሐንስ ደቀ መዝሙር ተማሪ እንደነበረም ይነገራል። Okay፣ እንደነበረም ይነገራል። ሰማዕቱ ቅዱስ አንጢጳስ ታላቁ ሐዋርያ ቅዱስ ዮሐንስ በዘመነ ኔሮን ቄሳር በጴርጋሞን ሊቀ ጳጳስ አድርጎ እንደሾመውም ይታመናል። በጴርጋሞን ሊቀ ጳጳስ አድርጎ እንደሾመውም ይታመናል። እንደምትጽፉ ሰዎች እሺ፣ ለምትጽፉ ሰዎች እንቀጥላለን። ብዙ ሀሳብ ያው ለመጠበቅ፣ ሰዓት ለመጠበቅ ቶሎ ቶሎ እያደረግን ነው የምናየው። እሺ፣ ስለ አንጢጳስ ሰማዕት ሆኖ አልፏል። ይህንንም በዚሁ መልእክት ራዕየ ዮሐንስ ምዕራፍ 2 ቁጥር 13 ላይ በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም ብሎ ሲጽፍለት እናያለን። እንግዲህ የታሪክ ምሁራን የታሪክ መዛግብት እንደሚናገሩት ይሄ አሁን የምታዩት ሰማዕትነት እንዴት እንደተቀበለ የሚያሳይ ምስል ነው። የታሪክ መዛግብት አንጢጳስ የበሬ ቅርጽ ያለው የነሐስ መሰዊያ ወይም brazen bull shaped altar ይሉታል። መሰዊያ ነው። የበሬ ቅርጽ ያለው መሰዊያ ነው። እዛ ውስጥ ከተውት በእሳት ተቃጥሎ በ92 ዓመተ ምህረት ሰማዕትነት እንደተቀበለ በአብዛኛው ሊቃውንት ዘንድ ይነገራል። እንደዚህ ባለ bronze shaped altar ወይም የበሬ ቅርጽ ያለው የነሐስ መሰዊያ ውስጥ ከተው እሳት አንድደው ሃይማኖቱን እንዲክድ፣ በክርስቶስ ኢየሱስ ላይ ያለውን እምነቱን እንዲክድ ቢጠይቁት እምቢ በማለቱ እንዲህ ባለ አሰቃቂ ሁኔታ አቃጥለው ሰማዕትነት እንዲቀበል አድርገዋል። በረከቱ በሁላችን ላይ ይደርብን ክርስቲያኖች። እንዲህ አይነት የእምነት ጽናት እግዚአብሔር አምላክ ያድለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራእይ ዮሐንስ ምዕራፍ 2 ቁጥር 13 ላይ በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም እያለ ለጴርጋሞን የቤተክርስቲያን አለቃ የሚጽፍለት። ታዲያ የቤተክርስቲያናችን ሊቃውንት ስለ አንጢጳስ በተለይ እረፍቱ ላይ ምን ብለው አስቀምጧል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህን የታላቅ ቅዱስ አባት ሰማዕት አንጢጳስ ሚያዝያ 16 ቀን ዓመታዊ በዓሉን ታከብራለች። ምናልባት አባቶች ስላሉ በዚህ ጉዳይ ላይ ሀሳብ ሊሰጡም ይችላሉ። ሚያዝያ 16 ዓመታዊ በዓሉ ይከበራል። ቅዱስ አንጢጳስ ከዚህ በኋላ ሚያዝያ 16 ወይም አባቶች ስለ ቅዱስ አንጢጳስ ሲናገሩ ታሪኩን ራዕየ ዮሐንስ ተማሪዎች ተምራችኋል ማለት ነው። ግልጽ ነው። ልቀጥል፣ ፍቀዱልኝና ሰዓት ለመጠበቅ። ልቀጥል። ክርስቲያኖች፣ ሀይሚ ብቻ ናት የምትናገረው። እሺ። ከዛ በፊት ግን እንዲህ አይነት ሰማዕትነት፣ እንዲህ አይነት ሰማዕት አባት የሰይጣን ዙፋን ባለበት ከተማ እየኖሩ ለክርስቶስ ታምነው ሰማዕት የተቀበሉ ቅዱስ አንጢጳስ እንዲህ አይነት አባት ናቸው እና ሁላችንም በእምነታችን እንዲህ አይነት ጥንካሬ ሊኖረን ያስፈልጋል። ዘንድሮ እኛ ምንድን ነው የምናደርገው? በኃጢአት መንደር ስንኖር ከኃጢአተኞች ጋር ተባብረን ነው አይደለ ከእግዚአብሔር ምንርቅ። የቀደሙት አባቶች ግን በኃጢአት መንደር እየኖሩ እንኳን እግዚአብሔርን አክብረው እንዲህ ባለ ሁኔታ ሰማዕትነት ተቀብለው ስሙን መስክረው አልፏል። እግዚአብሔርም ደግሞ አይረሳቸውም። እግዚአብሔርም ያስባቸዋል። ስማቸውን እያነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ደስ አይልም? የቅዱሳን ለዚህ ነው ለእግዚአብሔር ቅርብ ናቸው። በእናንተ ዘንድ የተገደለው የታመነው ምስክሬ አንጢጳስ ይላል። ታማኝነቱን ኢየሱስ ክርስቶስ መስክሮለታል። አሁን ለእኛ ምንድን ነው የሚመሰከርልን? አሁን እውነት ቤተክርስቲያን ስለኛ ምንድን ነው የምትመሰክረው? እግዚአብሔር አምላክ ቢናገር ምን ይናገራል? አስበን እናውቃለን? አስበን እናውቃለን ወይ ክርስቲያኖች? ምን አይነት ምስክርነት ነው እኛ አሁን ከቤተ ክርስቲያን ወይም ደግሞ ከአምላካችን ከቅዱሳኑ የምናገኘው? ምን አይነት ምስክርነት ነው የምናገኘው? ራሳችንን መመርመር መቻል አለብን። ዘመን እያበቃ ነው። Okay፣ ዘመን እያበቃ ነው። እንደ እግዚአብሔር ታምነን ለቃሉ ታምነን እንመላለስ ዘንድ ያስፈልጋል። እውነት ነው። በረከቱ ይድረስብን። የቅዱስ አንጢጳስ በረከቱ ይድረስብን። እንግዲህ ቅድም የዘረዘርኳቸው ስሙን ጽፋችኋል ብዬ ተስፋ አደርጋለሁ፣ እንዳትረሱ። እሺ እንቀጥል። ስለዚህ ቅዱስ አንጢጳስ በነበረበት ዘመን እንኳን ሃይማኖቴን አልካድህም አለው። ለምንድን ነው እንዲህ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ የጴርጋሞን የቤተክርስቲያን አለቃን? ፈተና በበዛበት፣ ቅዱሳን በሚገደሉበት፣ ሰማዕትነትን በሚቀበሉበት ጊዜ፣ በሚታረዱበት ጊዜ፣ በእሳት በሚቃጠሉበት ጊዜ እንኳን ሃይማኖትህን አልካድክም እያለ የጴርጋሞን የቤተክርስቲያን አለቃን ያመሰግነዋል። የቤተክርስቲያን አለቃን ያመሰግነዋል። እሺ ቁጥር 14 ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍ ጥቂት ነገር አለኝ ተብሏል። የምነቅፍ ምን ጥቂት ነገር አለኝ። አሁን እግዚአብሔር አምላክ የጴርጋሞን የቤተክርስቲያን አለቃን አመስግኖታል። እስከ ቁጥር 13 ድረስ ሲያመሰግነው ነው የምናየው። ግን በቤተ ክርስቲያን ውስጥ፣ okay፣ በቤተ ክርስቲያን ውስጥ የጴርጋሞን ቤተክርስቲያን አለቃ ባለበት በዛች በቤተክርስቲያን ውስጥ ያሉ አንዳንድ ክርስቲያኖች በሚያሳዩት ግብር ጌታችን መድኃኒታችን ኢየሱስ ክርስቶስ የምነቅፍብህ ጥቂት ነገር አለኝ ይለዋል። አሁን ምንድን ነው እዚህ ጋር በለዓም ተነስቷል። በለዓምን እናያለን። ምክንያቱም ክሱ ወይም ነቀፌታው የመጣው አንድም ምሳሌ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ያነሳው በለዓምን ነው። ዳሩ ግን ለጣዖት የታረደ እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረው የበለዓም ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ይላል። ምንድን ነው የበለዓም ትምህርት? Okay፣ ባላቅን በለዓም ያስተማረው ምንድን ነው የሚያስነቅፈው ትምህርት የሚለውን እናያለን። ይሄን ለማየት መጀመሪያ ስለ በለዓም ማወቅ ያስፈልጋል። በደንብ አድርጋችሁ ስሙ። በለዓም okay፣ ከስም ትርጓሜው እናያለን። በለዓም ማለት የተዋጠ ነገር፣ ምን አልኳችሁ? የተዋጠ ነገር ወይም ጥፋት ማለት እንደሆነ ይነገራል። ትርጉሙ በለዓም ሲል መዋጥ ወይም የተዋጠ ነገር ወይም ጥፋት ተብሎ ነው የሚተረጎመው። የበለዓም ስም ዘሁልቁ መጽሐፍ ላይ ነው የምናገኘው። ዘሁልቁ 22። አሁን ወደ ብሉይ ኪዳን እንሄድና ስለ በለዓም ደግሞ እንማራለን ትንሽ። እሺ፣ ዘሁልቁ 22 እንመልከት። ኦሪት ዘሁልቁ ምዕራፍ 22 ይኸው ከቁጥር 21 ጀምሬ እስከ 30 ያለውን ክፍል እናያለን። እዛ ላይ ትንሽ እንቆያለን። ይኸው እንግዲህ ላንብበው ሙሉውን፣ እናንተም ማንበብ ትችላላችሁ። ግን ትንሽ ሀሳቡን ለማየት እንትን እንበል እንየው። በለዓም ሲነጋ ተነሳ፣ አህያይቱንም ጭኖ ከሞዓብ አለቆች ጋር ሄደ። እርሱም ስለሄደ እግዚአብሔር ተቆጣ። የእግዚአብሔር መልአክ ሊቋቋመው በመንገድ ላይ ቆመ። እርሱም በአህያይቱ ላይ ሁለቱም ሎሌዎች ከእርሱ ጋር ነበሩ። አህያይቱም የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየች። ከመንገዱም ፈቀቅ ብላ ወደ እርሻው ውስጥ ገባች። በለዓምም ወደ መንገድ ይመልሳት ዘንድ አህያይቱን መታት። የእግዚአብሔር መልአክም ከወህኒ ቦታዎች መካከል በወዲያና በወዲህ ወገን ግንብ በነበረበት በጠባብ መንገድ ላይ ቆመ። አህያይቱም የእግዚአብሔር መልአክ አይታ ወደ ቅጥሩ ተጠጋች። የበለዓምም እግር ከቅጥሩ ጋር አጣበቀች። እርሱም ደግሞ መታት። የእግዚአብሔር መልአክም ወደፊት ሄደ፣ በቀኝና በግራ መተላለፊያም በሌለበት በጠባብ ስፍራ ቆመ። አህያይቱም የእግዚአብሔር መልአክ አየች፣ ከበለዓምም በታች ተኛች። በለዓምም እጅግ ተቆጣ፣ አህያይቱን በበትሩ ደበደባት። እግዚአብሔርም የአህያይቱን አፍ ከፈተ። በለዓምም ሶስት ጊዜ የመታኸኝ ምን አድርጌ ነው አለችው። በለዓምም አህያይቱን ስላላገጥሽብኝ ነው፣ በእጄ ሰይፍ ቢኖር አሁን በገደልሁሽ ነበር አላት። አህያይቱም በለዓምን ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? በውኑ እንዲህ አደርግ ዘንድ ልማዴ ነበርን? አለችው። እርሱም እንዲህ አላደረግሽም አላት። እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘውን ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ እያለ ይቀጥላል። በተለይ ከበለዓም ጋር ተያይዞ የሚነሳው ክፍል የመጽሐፍ ቅዱስ ክፍል ይሄ ነው። እንግዲህ በለዓም የወገኑ ቁጥር ከእስራኤላውያን አይቆጠርም። ማወቅ ያለብን ስለ በለዓም ስናነሳ የወገኑ ቁጥር ከእስራኤላውያን አይቆጠርም። Okay፣ ከአሕዛብ ወገን ነው ቁጥሩ በለዓም። Okay፣ የኖረበት ምድር በመስጴጦሚያ ፋቱራ ተብላ በምትባል ቦታ ነው። መጽሐፍ ቅዱስ ደግሞ ዘሁልቁ 22:6 ላይ ይሄንን ይነግረናል። ወደ ታሪኩ ከመምጣታችን በፊት 22:6 ላይ ምን ብሎ አስቀምጧል? ዘሁልቁ 22:6። እሺ፣ በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም። የት ነው የተቀመጠው? ፋቱራ ተብላ በምትጠራ ቦታ ወደ ተቀመጠው ወደ ቢኦር ልጅ ወደ በለዓም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆ የምድሩን ሁሉ ፊት ሸፈነ፣ በአቅራቢያቸውም ተቀምጧል። አሁንም ይህ ሕዝብ ከኔ ይበልጣልና ልወጋቸውና ከምድሪቱም ላሳድዳቸው እችል እንደሆነ እባክህ ና እርገምልኝ፣ አንተ የመረቅከው ምሩቅ የረገምከውም እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞች ላከ የሚል ክፍል እናገኛለን። ሙሉውን ስታነቡት የእስራኤል ልጆች ተጓዙ፣ ከኢያሪኮም ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙ ሕዝብም ነበረና ሞዓብ ከሕዝቡ እጅግ ፈራ። Okay፣ ከእስራኤል ልጆች የተነሳ ሞዓብ ደነገጠ። ሞዓብም የምድያምንም ሽማግሌዎች በሬ የለመለመውን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለው ሁሉ ይጨርሳል አላቸው። በዚያን ጊዜም የሴፎር ልጅ ባላቅ የሞዓብ ንጉስ ነበረ እያለ ይቀጥላል። እንግዲህ ታሪኩን እናንተ ገብታችሁ አንብቡት። እኔ በአጭር ባጭር ብዬ ስለ በለዓም ልንገራችሁ። እንግዲህ ኢትዮጵያውያን ሊቃውንት ከበለዓም ማንነት ሲነሱ በለዓም ማን ነው የሚሉት ሀብተ መርገም የተሰጠው ሟርተኛ ነበር ብለው አስቀምጠዋል። በለዓም ሟርተኛ ነው፣ ሀብተ መርገም የተሰጠው ሟርተኛ እንደሆነ ይናገራሉ። Okay፣ በለዓም አባቱ ቢኦር፣ በለዓም አባቱ ቢኦር እየተባለ ይጠራል። ይሄንን ዘኍልቍ 22:25፣ ዘዳግም 23:1 ላይ ማየት ይቻላል። Okay፣ እንግዲህ ሀብተ መርገም የተሰጠው ሟርተኛ የሆነ ሰው ነው። እንግዲህ በዘመኑ የሞዓብ ንጉስ የነበረው የሴፎር ልጅ ባላቅ ይባላል። ባላቅ ዘኍልቍ 22 ቁጥር 2 ላይ የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ ብሎ ይናገራል። እና የሞዓብ ንጉስ የነበረው የሴፎር ልጅ ባላቅ ተብሎ ይጠራል። በለዓምን አስጠርቶ እስራኤላውያንን ከረገመለት ብዙ ሀብት እንደሚሰጠው ነግሮታል። እንግዲህ በለዓም የመርገም ሀብተ መርገም የተሰጠው ሟርተኛ ነው ብያችኋለሁ። በዘመኑ የሞዓብ ንጉስ የነበረው የሴፎር ልጅ ባላቅ አስጠርቶት ማንን እርገምልኝ አለው? እስራኤላውያንን እርገምልኝ፣ ከረገምክልኝ ሀብት፣ ገንዘብ፣ ወርቅ፣ ንብረት እሰጥሃለሁ ብሎ ጠይቆታል። አንደኛ ይላል፣ እያንዳንዱን ታያላችሁ። በመጀመሪያ ቢጠይቀው በለዓም ፈቃደኛ አለመሆኑን ይገልጻል። ንጉስ በዚህ አላበቃም። Okay፣ ከመጀመሪያ በተሻለ መልኩ ሀብት ጨምሮ የሚሰጠውን ሀብት ሽልማት ከፍ አድርጎለት ደግሞ ጠይቆታል። እስራኤልን ለመርገም ሶስት ጊዜ ቢሞክርም የእግዚአብሔር ፈቃድ ስላልሆነ አልተሳካለትም በለዓም። Okay፣ እስራኤልም ለመርገም ሶስት ጊዜ ቢሞክር የእግዚአብሔር ፈቃድ ስላልሆነ አልተሳካለትም። ከመርገም ይልቅ ይመርቅ ነበር። እርሱ ለመርገም አንደበቱን ሲከፍት ይመርቃቸው ሁሉ ነበር እስራኤላውያንን። Okay፣ ስለዚህ ንጉስ ባላቅ ይሄን ሲመለከት አዝኖ ለበለዓም ያሰበውን ስጦታ እንደማይሰጠው ቢነግረው በለዓም፣ አሁን በደንብ ስሙ፣ ከራእይ መጽሐፍ ጋር ግንኙነት ያለው እዚህ ክፍል ላይ ነው። እርገምልኝ ቢለው በለዓም ለመርገም ሀብት ገንዘብ እሰጥሃለሁ እርገምልኝ ቢለው ለመርገም አንደበቱን ቢከፍት instead of እንደ መርገም ይመርቃቸው ነበር እስራኤላውያን። ይህንን የተመለከተ የሞዓብ ንጉስ የነበረው የሴፎር ልጅ ባላቅ አዝኖ በቃ ሀብትም ገንዘብም ንብረትም አልሰጥህም ሲለው በለዓም ምን አይነት ምክር እንደመከረው ስሙ። አሁን እዚህ ጋር ነው ራእይ ዮሐንስ ጋር ህብረት የምናደርገው ማለት ነው። ራእይ ዮሐንስ ጋር የሚገናኝ ሀሳብ ያለው እዚህ ጋር ነው። እሺ፣ ራእይ ዮሐንስ ላይ የበለዓምን ምክር የሚለውን ቦታ ከማየታችን በፊት ምን አይነት ምክር ነው በለዓም የመከረው የሚለውን እናያለን። እንግዲህ ንጉስ ባላቅ ሀብቱን ገንዘቡን እንደማይሰጠው ቢነግረው በለዓም የታሰበለትን ሀብት ገንዘብ ለማግኘት ከመፈለጉ የተነሳ እስራኤላውያን የሚረገሙበትን ክፉ ምግባር ነግሮታል። በኃጢአት ይወድቁ ዘንድ አመልክቶታል። ስለዚህ ንጉስ ባላቅ የበለዓምን ምክር ተቀበለ። እስራኤላውያን በዝሙት ይወድቁ ዘንድ፣ ከሞዓብ ልጆች ጋር ያመነዝሩ ዘንድ፣ ከዛም አልፎ ደግሞ ለብኤልፌጎርም እንዲሰግዱ እንዳደረጋቸው ዘሁልቁ 22:25 ላይ ታያላችሁ። ከዛ በኋላ እግዚአብሔር እስራኤላውያን ከአሕዛብ ሴቶች ጋር በመተኛታቸው፣ በዝሙት ኃጢአት በመውደቃቸው ምክንያት፣ እስራኤላውያን በበለዓም ምክር ምክንያት ባላቅ ቆነጃጅትን አሰማርቶ እስራኤላውያን በኃጢአት ከእነርሱ ጋር ይወድቁ ዘንድ በማድረጉ ምክንያት፣ አንድም ደግሞ ለጣዖት በመስገዳቸው ምክንያት እግዚአብሔር አምላክ እስራኤላውያንን እንደቀጣ መጽሐፍ ይነግረናል። ይህንን የት ነው የምናገኘው? አሁንም ጥቅስ ነው የምነግራችሁ። ዘሁልቁ 22:25 ላይ ተመልከቱ። ምዕራፍ 22 ከቁጥር 25 ጀምራችሁ አንብቡት። ሙሉን 22ን ሙሉን አንብቡት ሰዓታችንን ለመጠበቅ። ዘሁልቁ ምዕራፍ 22 ጀምሮ ያለውን ክፍል እንድታነቡት አደራላለሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጴርጋሞን የቤተክርስቲያን አለቃ በጴርጋሞን በምትገኘው ቤተክርስቲያን ውስጥ የበለዓምን ክፉ ምክር ሰምተው በኃጢአት ያሉ እንዳሉ፣ okay፣ እንደ በለዓም እስራኤላውያን ከበለዓም የወጣውን ክፉ ምክር በዛው ክፉ ምክር እንደወደቁ፣ ባላቅ እንደጣላቸው፣ በኃጢአት እንደወደቁ ሁሉ አሁንም ክፉ ምክርን እየሰሙ በራእይ መጽሐፍ ላይ እንመለስ። ራእይ ዮሐንስ ምዕራፍ 22 ከቁጥር 2 ላይ አሁንም ክፉ ምክርን እየሰሙ እንመለስ። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያም ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። Okay፣ ቅድም ምን ብለናል? ባላቅ ምንድን በለዓም ምን አይነት ምክር ነው የመከራቸው? በኃጢአት ይወድቁ ዘንድ፣ በዝሙት ይወድቁ ዘንድ ባላቅን እንዲህ ካደረግ ራሱ የእስራኤል አምላክ እግዚአብሔር ይቀጣቸዋል፣ ይቀስፋቸዋል ብሎ ስለመከረው ባላቅም ይህንን በማድረጉ እስራኤላውያን በኃጢአት ወድቀዋል፣ ለጣዖት ሰግደዋል። አሁንም ዝሙት ምን ችግር አለው? በዝሙት ብንወድቅ ምን ችግር አለው? ትዳራችን ብንፈታ ምን ችግር አለ? ብለው የሚነግሯቸውን የክፉ ምክር በመስማት፣ አንድም ለጣዖት የተሰዋን መብላት ምን ችግር አለው የሚሉትን ምክር በመስማት በጴርጋሞን ያሉ አንዳንድ ክርስቲያኖች ምን ያደርጉ ነበር? በዝሙት በሽታ ይጠቁ ነበር። ከዛም አልፎ ለዙስ ከተሰዋው የዙስ ይሄው መሰዊያውን ላሳያችሁ፣ ደግሜ ላሳያችሁ። ለምሳሌ ለዙስ ለጣዖት መሰዊያ ተሰውቶ ተቃጥሎ የተረፈው አውርደው ይሸጡት ነበረ። ያንን በመግዛት ይጠቀሙ ነበር። ስለዚህ ከጣዖት ጋር ህብረት ያደርጉ ነበረ፣ ዝሙት ያደርጉ ነበር፣ በኃጢአት ወድቀው ነበር። ስለዚህ ምን እያለ ነው? ዳሩ ግን ለጣዖት የታረደውን እንዲበሉ እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍበት ጥቂት ነገር አለኝ ብሎ ያስቀምጧል። እንግዲህ በለዓም ማን ነው? እነዚህን ዘዳግም 23:1፣ ዘሁልቁ 22:5፣ ዘሁልቁ 22:6፣ ዘሁልቁ 22 ሙሉን አንብቡት። ዘሁልቁ 22 ሙሉን አንብቡት። ይህ እነዚህ ሁሉ ጥቅሶች በለዓም ባላቅን ምን አስተማረው፣ በምን አይነት ሁኔታ ሊወድቁ ቻሉ የሚለውን ሐሳብ እንረዳለን። ስለዚህ እዚህ ክፍል ላይ ዳሩ ግን ለጣዖት የታረደ እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍበት ጥቂት ነገር አለኝ የተባለው ለዚህ ነው። ባላቅ የበለዓምን ምክር ሰምቶ እስራኤላውያን እንዲወድቁ መሰናክል እንዳቆመን፣ እንዲሁም በጴርጋሞን የአንዳንድ ክፉ ሰዎችን አገልጋይ ሳይሆኑ አገልጋይ ነን ብለው፣ ሐዋርያት ሳይሆኑ ሐዋርያት ነን ብለው፣ ዲያቆናት ሳይሆኑ ዲያቆን ነን ብለው በመልካም እንዳይሄዱ የእግዚአብሔርን ሕዝብ የሚያባብሉ ሰዎች አሉ። እነሱ ምንድነው ትምህርታቸው? ዝሙት ችግር የለውም፣ ለዝሙት ችግር የለውም፣ ትዳር መፍታት ችግር የለውም፣ ለጣዖት የተሰዋን ብንበላ ምንም ችግር የለውም እያሉ በጴርጋሞን የነበሩትን ክርስቲያኖች ያሰናከሉ ስላሉ ስለዛ የምነቅፍብህ ጥቂት ነገር አለኝ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጽለት ነው የምናየው። Okay፣ በተለይ በዚህ ክፍል ላይ ሊቁ አውገስጢኖስ ምን ይላል? ይህን ክፍል በተረጎመበት ክፍል ላይ እኛ ኤጲስቆጶሳት እንደመሆናችን መጠን የምንወቀሰው በክፉዎች ወንጀል እንጂ በወንጀላችን ምክንያት አይደለም። እንዲያውም አንዳንዶች ባያውቁንም በማለት ይናገራል። ምን እያለ ነው? እኛ ኤጲስቆጶሳት እንደመሆናችን መጠን የምንወቀሰው በክፉዎች ወንጀል እንጂ በወንጀላችን ብቻ አይደለም። Okay፣ በእነሱ ጥፋት ብቻ አይደለም። ኤጲስቆጶሳት ጠባቂ እንደሆኑ፣ ሽማግሌዎች እንደመሆናቸው መጠን በእነሱ በደል ብቻ አይደለም የሚወቀሱት፣ በልጆቻቸው በደልም ይወቀሳሉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጴርጋሞንን ኤጲስቆጶስ ጠባቂ አለቃ ልጆቹ ወይም የጴርጋሞን አንዳንድ ክርስቲያኖች ባጠፉት ጥፋት ሲጠይቀው እንመለከታለን። ሲጠይቀው እንመለከታለን። Okay፣ ዛሬም እንዲህ አይነት ሂደት አለ። በቀደመችዋ የጴርጋሞን ቤተክርስቲያንም ዛሬም እንዲህ አይነት ሂደት አለ። ክፉ ምክር የሚመክሩ ሰዎች አሉ። እከሌ ነግሮኝ ነው፣ እከሌ እንደዚህ አድርጎኝ ነው እንዲህ ያደረግኩት ማለት አያድንም። የክፉ ምክርን መስማት ያስወቅሳል እና ይህን ገንዘብ ልናደርግ ያስፈልጋል። ለዚህ ነው ዳሩ ግን ለጣዖት የታረደ እንዲበሉ። ይሄ ለጣዖት የታረደ ማለት ለዙስ መስዋዕት አቅርበው የተረፈውን ካህናቱ አቃጥለው የተረፈውን አውጥተው ከተማ ገበያ ላይ ይሸጣሉ። ያንን ክርስቲያኖች ገዝተው እንደ መብላት ማለት ነው። ዳሩ ግን ለጣዖት የታረደውን እንዲበሉና ችግር የለም ብለው የሚያስተምሯቸው አሉ። ከዛ ደግሞ እንዲሴስኑ፣ መሴሰን፣ በዝሙት መንፈስ በዝሙት ኃጢአት እንዲወድቁ፣ ትዳራቸውን እንዲፈቱ፣ ከአንድም ሴት ወደ ሌላም ሴት፣ ከአንድም ሴት ወደ ሌላም ሴት እንዲሄዱ፣ እንዲሴስኑ፣ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ካንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ ያለው ለዚህ ነው። ግልጽ ነው። ቁጥር 14 ክርስቲያኖች ግልጽ ነው። ግልጽ ነው። በደንብ ገብቷችኋል? እሺ፣ አዎ እያላችሁ ነው። እሺ፣ ፈተና ላይ ዜሮ እንዳትጽፉ። እሺ፣ ባላቅን በለዓም ምን ብሎ ነው ያስተማረው? እስራኤላውያንን ማሸነፍ የምትፈልግ ከሆነ በኃጢአት ይወድቁ ዘንድ መንገድን አዘጋጅ፣ በሴሰኝነት። ከዛ ሴቶቻቸው ደግሞ ለጣዖት እንዲሰግዱ ያደርጓቸዋል። በዛ ምክንያት እግዚአብሔር እስራኤልን ቀጥቷል። ይሄ የተገኘው ከበለዓም ክፉ ምክር ነው። ዛሬም በጴርጋሞን ቤተክርስቲያንም እንደ በለዓም ክፉ ምክር ምን ችግር አለው ለጣዖት የተሰዋ ብትበሉ፣ ምን ችግር አለው ብትዘሙቱ ብሎ የሚመክሩ አሉ። ስለዚህ እግዚአብሔር አምላክ በዛ ምክንያት የጴርጋሞንን የቤተክርስቲያን አለቃ ኤጲስቆጶስ ጠባቂ የምነቅፍበት ጥቂት ነገር አለኝ የሚለው ለዛ ነው። ቁጥር 15፣ እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። አያችሁ፣ አንዱ የስህተት አስተማሪው ማን ነው? ኒቆላዎስ። ኒቆላዎስ ምንድን ነው? ኒቆላዎስ ማን ነው? ኒቆላዎስ ሐዋርያት ስራ ምዕራፍ 6 ቁጥር 5 ላይ ነው ታሪኩን የምናገኘው። ሐዋርያት ስራ ምዕራፍ 6 ቁጥር 5 ላይ ስሙ ተጠቅሶ እናያለን። ይኸው ኒቆላዎስ፣ ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስም የሞላበት ሰው እስጢፋኖስ፣ ፊልጶስንም፣ ጵሮኮሮስንም፣ ከዛስ ኒቃሮናንም፣ ከዛስ ጢሞናንም፣ ከዛስ ጳርሜናንም፣ ከዛስ ወደ ይሁዲነት ገብቶ የነበረው የአንጾኪያው ኒቆላዎስን መረጡ። የአንጾኪያው ኒቆላዎስን መረጡ። ኒቆላዎስ ወንጌል ይሰብክ ዘንድ እንደነ እስጢፋኖስ፣ okay፣ እንደነ ፊልጶስ፣ እንደነ ጵሮኮሮስ የእግዚአብሔርን ቃል ያስተምር ዘንድ፣ okay፣ ከሰባቱ ዲያቆናት መካከል ተመርጦ ነበር። እርሱ ግን ወጥቶ ምንድን ነበር የሚያደርገው? ባለፈው I think ጊዜ ወስደን አይተናል። እያንዳንዱን ግብሩን ምን ያደርግ ነበረ፣ የቤተክርስቲያን አባቶች በሱ ላይ የተናገሩትን ትምህርት አይተናል። ስለዚህ ጊዜ አንወስድም። ኒቆላዎስን ብዙዎቻችሁ ታውቃላችሁ። ስለዚህ ዲያቆን ኒቆላዎስ ምን ያደርግ ነበር? እየዞረ ትዳር መፍታትን፣ ሴሰኝነትን፣ ለጣዖት የተሰዋን መብላት ያስተምር ነበረ። ለዚህ ነው በራእይ መጽሐፍ ምዕራፍ 2 ላይ በጴርጋሞን ጌታችን መድኃኒታችን ኢየሱስ ክርስቶስ በጴርጋሞን ከተነሱ ሐሰተኞች መካከል የኒቆላዎስን ትምህርት የሚከተሉ እንዳለ የነገረን። ይኸው ራእይ ዮሐንስ ምዕራፍ 2 ይኸው ምን አለው ጌታችን መድኃኒታችን ኢየሱስ ክርስቶስ የጴርጋሞን የቤተክርስቲያን አለቃን?
እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። ኒቆላዎስ ተከታዮች ኒቆላውያን ይባላሉ። ኒቆላውያን የሚለው የዲያቆን ኒቆላዎስ ተከታዮች፣ ትምህርቱን የሚከተሉ ኒቆላውያን ተብለው ይጠራሉ። ለዛ ነው ኒቆላውያን የሚለው፣ የዲያቆን ኒቆላዎስ ተከታዮች ማለት ነው። ትምህርቱን የሚሰሙ። ከትምህርት ውስጥ ምንድን ነው ብለናል። ባለፈው በተለይ profile ኡን አንስተን ስናይ I think የኤፌሶን ቤተክርስቲያን ላይ ባልሳሳት የኤፌሶን ቤተክርስቲያን ላይ አንስተን አይተናል ኒቆላዎስን። እና ምን ያደርግ ነበር? ትምህርቱ ምንድን ነበረ? Early church fathers ን ይዘን አይተናል። ትምህርቱ ምን ነበረ? ለጣዖት የተሰዋን ይበሉ ዘንድ ሴሰኝነትን ያስተምር ነበረ። ምን ችግር አለው? ቤተክርስቲያን ትፈቅዳለች ሴሰኝነትን። ምን ችግር አለው? ቤተክርስቲያን ለጣዖት የተሰዋን እንድንበላ ትፈቅዳለች እያለ ከሐዋርያት ከጌታ ትምህርት ውጭ የሆነን ትምህርት ያስተምር ነበረ። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የምጠላውን የኒቆላውያንን ስራ ጠልተሃልና እያለ የኤፌሶን ቤተክርስቲያን አለቃን ሲያመሰግነው እናያለን። አሁንም ተመልከቱ፣ በታናሿ እስያ ላይ የምትረዱት ኤፌሶን ላይም ስሙ ተነስቷል ኒቆላዎስ፣ ጴርጋሞስ ላይም ስሙ ተነስቷል ኒቆላዎስ። ኒቆላውያን ማለት ትምህርቱ በ Asia Minor ምን ያህል ይሄ የስህተት ትምህርት እንደተስፋፋ ነው የምናየው። ምን ያህል በ Asia Minor የኒቆላውያን እንደሰፉ፣ ትምህርታቸው እንደሰፋ ነው የምናየው። በጴርጋሞን ስሙ ተነስቶ እናያለን። ስለዚህ እንዲሁም የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ ይለዋል። Okay፣ ግልጽ ነው አይደል ክርስቲያኖች? ቅዱስ ኤሬኔዎስን አንስተን ስለ ኒቆላዎስ አይተናል። ቅዱስ ኤሬኔዎስን አንስተን አይተናል። እሳቸው ራሱ ኒቆላውያን ከሰባቱ ዲያቆናት አንዱ የሆነው የኒቆላዎስ ተከታይ ናቸው። እነዚህ ሰዎች ያለ ቁጥጥር በፍትወት እየኖሩ የተለያዩ ጉዳዮችን ያስተምራሉ። እንደ ዝሙት መፍቀድና የጣዖት መስዋዕቶችን እንዲበሉ ብለው አባቶች ቅዱስ ኢሬኔዎስ ስለ ኒቆላዎስ ይናገራሉ። ይህን ክፍል አይተናል። ስለዚህ ግልጽ ነው እየተወቀሰ ያለው እንዲህ ክፉ ግብር ባላቸው ሰዎች የጴርጋሞን ቤተክርስቲያን አለቃ በእነሱ ጥፋት ምክንያት ይወቀሳሉ። ለዚህ ነው ሊቁ አውገስጢኖስ ጳጳሳት፣ ኤጲስቆጶሳት በእነርሱ ወንጀል ብቻ አይደለም የሚጠየቁት፣ በልጆቻቸውም ወንጀል ይጠየቃሉ። ለምን ዝም አላችሁ? ለምን አትገስጹም? ለምን አታስተምሩም? ለምን አትመክሩም? ለምን አትመልሱም? ብሎ ጌታ ይጠይቃቸዋል። እሺ፣ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋቸዋለሁ ይለዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የጴርጋሞን ቤተክርስቲያን አለቃን ነው። ንስሐ ግባ፣ መፍትሄው ምንድነው? ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ ይላል። Okay። ስለዚህ በልጆቹ በደል ምክንያት፣ እሱ በሚያስተዳድራት ቤተክርስቲያን ውስጥ ባሉ ልጆች ምክንያት ንስሐን እንዲገባ፣ እነሱን ማቅናት እንዳለበት፣ መገሰጽ እንዳለበት፣ መመለስ እንዳለበት፣ ይህን አላደርግም ካለ ግን ንስሐ ካልገባ፣ ንስሐ መግባት ማለት ወደ ቀደመው ስራ መመለስ፣ okay፣ የተጣመመውን ማቃናት። እንግዲህ ንስሐ ግባ፣ አለዚያ ግን ፈጥኜ እመጣብሃለሁ ይለዋል። Okay፣ ፈጥኜ እመጣብሃለሁ። ለዚህ እኮ ነው ቅዱስ ጳውሎስ ክርስቲያኖች በኋላ ላይ መለስ ብለን እናያለን። ሐዋርያት ሥራ ምዕራፍ 20 ቁጥር 26 ላይ ጌታ በአንድ ሰው ነፍስ አይጠይቀኝም ሲል ትዝ ይላችኋል። አንዴ እንመለስ። የሐዋርያት ሥራ ምዕራፍ 20 ቁጥር ስንት ነው ያልኳችሁ? 26 እና 27። የሐዋርያት ሥራ ምዕራፍ 20 አንዴ ይኸው ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚች ቀን እመሰክርላችኋለሁ። ከሰው ሁሉ ደም ንጹሕ እንደሆንኩ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም እያለ ከሰው ሁሉ ደም ንጹሕ ነኝ ይላል። I think ይህን ክፍል በጣም በስፋት አይተናል ከዚህ በፊትም። ማንም አይጠይቀኝም፣ ገስጫለሁ፣ መክሬያለሁ እያለ ነው። ይህን ክፍል ደግሞ ቅዱስ ጳውሎስ ከየት አምጥቶ ነው የሚናገረው? በብሉይ ኪዳን አውጥቼ ላሳያችሁ።
ጠብቁኝ። ከቁጥር 18 ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 18 ላይ ምን እንደሚል ስሙ። እግዚአብሔር እኔ ኃጢአተኛውን የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህም የአፌን ቃል ስማ፣ ከእንግዲህ ከአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። እኔ ኃጢአተኛውን በእርግጥ ትሞታለህ ባልሁት ጊዜ አንተም ባታስጠነቅቀው ነፍሱንም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛው በኃጢአቱ ይሞታል፣ ደሙን ግን ከእጅ እፈልጋለሁ። አያችሁ፣ ደሙን ግን ከእጅ እፈልጋለሁ። ሲያጠፋ ካልመለስከው፣ ካልገሰጽከው፣ ካልመከርከው፣ ወደ ቀጥተኛዋ መንገድ ካላመጣኸው ያ ሰው በኃጢአቱ ይሞታል። እኔ ግን አንተ ስላልተናገርክ፣ ስላልገሰጽክ፣ ስላልመከርክ በእርሱ ደም የእርሱን ደም ከአንተ እጅ እፈልጋለሁ ይለዋል። ለዚህ ነው ቅዱስ ጳውሎስ እኔ ከሰው ሁሉ ደም ንጹሕ ነኝ ያለው። ነፍስ አላጠፋሁም፣ እውነቱን እውነት ብያችኋለሁ፣ ጨለማውን ጨለማ ብያለሁ፣ ጽድቁን ጽድቅ ብያለሁ፣ ኃጢአትን ኃጢአት ብያለሁ፣ ብርሃንን ብርሃን ብያለሁ፣ እውነትን እውነት፣ ሐሰትን ሐሰት ብያለሁ። ስለዚህ ጌታ በማንም ሰው ደም አይጠይቀኝም እያለ ነው። ራዕይ ዮሐንስ ላይም የምናየው ይህንኑ ነው። የጴርጋሞን የቤተክርስቲያን አለቃ ንስሐ ግባ፣ እንዲመለሱ ዝም ብለሃል። ይኸው እንግዲህ ንስሐ ግባ። አንተ በምታስተዳድረው ቤተክርስቲያን ውስጥ ያሉ ሲሰስኙ ለጣዖት የተሰዋ ሲበሉ ዝም ብለሃል። ስለዚህ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ የሚለው ንስሐ ይገባ ዘንድ ይመክረዋል። Okay፣ በአፌም ንስሐ እንግዲህ ንስሐ ግባ አለዚያ ፈጥኜ እመጣብሃለሁ ይለዋል። ፈጥኜ እመጣብሃለሁ። እሺ፣ ፈጥኜ እመጣብሃለሁ ማለትም እፈርዳለሁ ማለት ነው። ባትመለስ እፈርድብሃለሁ፣ ስልጣንህን እወስዳለሁ። እሺ፣ ከዛስ በአፌም ሰይፍ እዋጋቸዋለሁ ይለዋል። ለምን እንዲህ ያለ ቢሉ ኢትዮጵያ ሊቃውንት በአንድምታ ትርጓሜ ላይ ያለዚያ ግን ፈጥኜ መጥቼ በስልጣኔ አጠፋቸዋለሁ፣ ንስሐ ካልገቡ ወደ እኔ ካልተመለሱ እፈርድባቸዋለሁ፣ ይሞታሉ፣ ዘላለማዊ ሕይወት አይላበሱም፣ ወደ ጨለማ ይጣላሉ፣ አንድም ወደ ጥፋት እሳት ይጣላሉ ብለው ይተረጉማሉ። ስለዚህ በአፌም ሰይፍ እዋጋቸዋለሁ፣ ስልጣን ወስዳለሁ፣ እገድላቸዋለሁ፣ ይሞታሉ፣ የሞት ሞትን ይሞታሉ፣ ከእግዚአብሔር ክብር ይርቃሉ፣ መንግስተ ሰማያትን አይወርሱም ብለው ይተረጉሙታል ሊቃውንቱ። እሺ፣ ከዛ ቁጥር 17 ላይ ነው ያለነው። መንፈስ ለአብያተ ክርስቲያናት ጆሮ ያለው ይስማ ይላል። ምን ማለት ነው ይሄ? መንፈስ የሚለው መንፈስ ቅዱስ፣ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ ማለት መንፈስ ቅዱስ የሚናገረውን በዚህ ክፍል የተናገረውን ለጴርጋሞን መልአክ ብቻ አይደለም፣ ጆሮ ላለው ሁሉ ለእኔ ብሎ ያድምጥ። የጴርጋሞን የቤተክርስቲያን አለቃም በጴርጋሞን ያሉ ክርስቲያኖች ጨምሮ አንድም በዓለም ዙሪያ ያሉ የጌታ ቤተክርስቲያን፣ በዓለም ዙሪያ ያሉ የክርስቶስ ቤተክርስቲያን በጠቅላላ ይስሙት፣ ለእኔ ብለው ያድምጡት እያለን ነው። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። የቤተክርስቲያን መሪ መንፈስ ቅዱስ ነውና፣ ስለዚህ ይሄ መልእክት ለእኔ ለእናንተ በዓለም ዙሪያ ላሉ ክርስቲያኖች የተላከ መልእክት ነው። ግብፃውያን መተርጉማን ይህን ክፍል በተለይ ቄስ ቴዎድሮስ ማላቲ ሲያስረዱ መስማት የሚፈልግ ለሁሉም ቤተክርስቲያን የሚናገረውን መንፈስ ቅዱስ ማድመጥ አለበት። ይህም መልእክት ለጴርጋሞን አለቃ ብቻ ሳይሆን ለመላው አብያተ ክርስቲያናት የተላከ መልእክት ነው ይላሉ። Okay፣ በአፌም ሰይፍ እዋጋቸዋለሁ ማለት እፈርድባቸዋለሁ። Okay፣ በአፌም ሰይፍ አንድምታ ትርጓሜያችን ያለዚያ ግን መጥቼ በስልጣኔ አጠፋቸዋለሁ ይላል። በስልጣኔ ምን እላቸዋለሁ? አጠፋቸዋለሁ። ከእግዚአብሔር ክብር ይርቃሉ፣ ከቤተ ክርስቲያን ከመንግስተ ሰማያት ይርቃሉ፣ ካልተመለሱ ንስሐ ካልገቡ ይሞታሉ። ወደ ጨለማ ይጣላሉ፣ ወደ ጨለማ ወደ ጥፋት እሳት ይጣላሉ ብለው ይተረጉሙታል። እሺ፣ መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ይሄ ግልጽ ነው፣ ግልጽ ነው። አሁን ስለ አይተናል። መጨረሻ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል። ይህን ክፍል እንመለከታለን። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭም ድንጋይ እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል ይላል። አሁን ምን እያሉ ነው? በመጨረሻው የበለዓምን ምክር ሳይሰሙ፣ okay፣ ከኃጢአት ጋር ያልተባበሩ፣ የኒቆላዎስን ትምህርት ያልሰሙ፣ ያልተባበሩ እነሱ ድል ያደርጋሉ። ድል አድራጊዎች ናቸው። ድል የሚያደርጉት ምድርን ነው። ድል የሚያደርጉት የሰይጣን ዙፋን ያለባት በጴርጋሞን የሚነገረውን የስህተት ትምህርት ነው። Okay። ስለዚህ ድል ያደረጉ የሚጎናጸፉት ልብስ አለ። በተለይ ነጭ ልብስ መልበስ ድል አድራጊነትን የሚናገር ነው። ድል ለነሳው ከተሰወረ መና ግን እሰጠዋለሁ አለ። ድል የሚለውን እንዲህ ነው የምንረዳው። ለነሳው ከተሰወረ መና እሰጠዋለሁ። የተሰወረ መና ምንድን ነው የሚለውን እናያለን። Okay፣ የኢትዮጵያውያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት መና ዘቡዕ እስራኤል ሕገ ጣዖትን ትተው ሕገ እግዚአብሔር ቢይዙ መና እንደወረደላቸው ስጋውን ደሙን እሰጠዋለሁ ወይም ህብረት እንደሚያደርግ የሚነገር ክፍል ነው። ከኔ ጋር ህብረት ያደርጋል። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ከኔ ጋር ህብረት ያደርጋል ብለው ይተረጉማሉ። እስራኤል አምልኮተ ጣዖትን ትተው እግዚአብሔርን ቢይዙ ሕገ ኦሪትን እንደተሰራላቸው ወንጌልን እሰጠዋለሁ ብለው ደግሞ ይተረጉማሉ አባቶቻችን ጨምረው። አንድም ሕገ ጣዖትን ትተው ሕገ እግዚአብሔርን ቢይዙ መና እንደወረደላቸው ስጋው ደሙን እሰጠዋለሁ። አንድም እስራኤል አምልኮተ ጣዖትን ትተው አምልኮተ እግዚአብሔርን ቢይዙ ሕገ ኦሪት እንደተሰራላቸው ወንጌልን እሰጠዋለሁ፣ okay ብለው ይተረጉሙታል። እዚሁ ክፍል ጋር ነጭ ድንጋይ እሰጠዋለሁ ይላል። ነጭ ድንጋይ እሰጠዋለሁ። በኦሪት አህያ ሸራህያ ኤልሻዳይ የሚል ተጽፎ እንዳለ በወንጌልም በተዋህዶ ገንዘብ ካደረገው ከእርሱ በቀር ሌላ ገንዘብ ያደረገው የሌለ ስመ ስጋዌ ተጽፏል። አማኑኤል ኢየሱስ ክርስቶስ መባል ነው ብሎ አስቀምጦታል። ነጭም ድንጋይ እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው ሌላ አዲስ ስም የለም የሚለውን ሐሳብ፣ okay። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል ይላል። Okay፣ ምን ማለት ነው የሚለውን እናያለን። ይህንን በትርጓሜ ላይ ምን ብለውት ነው አባቶቻችን ያስቀመጡት? መና ዘህቡዕ እስራኤል ሕገ ጣዖትን ትተው ሕገ እግዚአብሔርን ቢይዙ መና እንደወረደላቸው ስጋ ወደሙን እሰጠዋለሁ። እስራኤል አምልኮተ ጣዖትን ትተው አምልኮተ እግዚአብሔርን ቢይዙ ሕገ ኦሪትን እንደተሰራላቸው ወንጌልን እሰጠዋለሁ። በኦሪት ሸራህ ኤልሻዳይ የሚል ተጽፎ እንዳለ በወንጌልም በተዋህዶ ገንዘብ ካደረገው በቀር ከእርሱ በቀር ሌላ ገንዘብ ያደረገ የሌለ ስም ስጋዌ ተጽፏል። እርሱም ስሙ ማን ነው የሚሉ አማኑኤል ኢየሱስ ክርስቶስ መባል ነው። ኢየሱስ ክርስቶስ ከእርሱ ጋር መሆንን የዘላለም ሕይወትን እንደሚሰጠው ያብራራል ብለው ይህን ክፍል ያስቀምጡታል። ስለዚህ ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይ እሰጠዋለሁ፣ በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም እሰጠዋለሁ ይላል። ከተቀበለው በቀር ማለት በእውነት ከሚያምነው ለቃሉ ከተገዛ በቀር ኢየሱስ ክርስቶስን አማኑኤልን የሚያውቀው የለም እያለ ነው። እነርሱማ በግብራቸው እንዳላወቁት ገለጹ። ያወቁት ግን በግብራቸው ገለጹ። ግብራቸው ምንድን ነው ቢል የኒቆላውያንን ትምህርት ትተዋል። ህብረት አያደርጉም ከኃጢአተኞች ጋር። ስለዚህ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል ማለት በእውነት ካመነው በእውነት እርሱ የክርስቶስ ኢየሱስ ከሆነ በቀር ይህንን ስም የሚያውቅ የለም ማለት ስሙን ሰምተው አያውቁም ማለት አይደለም። በግብር ግን ስላልመሰሉት አያውቁትም፣ የክርስቶስ ኢየሱስ አይደሉም ማለት ነው። ለምሳሌ ሐዋርያው ቅዱስ ጳውሎስ ይህንን ግልጽ ያደርግልናል በገላትያ መጽሐፍ ላይ።
ተመለከቱ። ገላትያ ምዕራፍ 5 ማን ነው ክርስቶስን የሚያውቀው አለ? የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በእውነት ክርስቶስን ማወቅ ክርስቶስን አውቀዋለሁ ማለት አይደለም፣ ወይም ስሙን ማወቅ አይደለም። ክርስቶስን ስንመስል ነው ክርስቶስን አንድ ሰው አወቀ የሚባለው፣ በግብር ስንመስለው። ሐዋርያው ቅዱስ ጳውሎስ ለዚህ ነው እኔ ክርስቶስን እንደምመስል እኔን ምሰሉ ያለው። ክርስቶስን መምሰል ክርስቶስን ማወቅ ነው። ክርስቶስን መምሰል አማኑኤልን ማወቅ ነው፣ እግዚአብሔርን ማወቅ ነው። ስለዚህ የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ተብሎ ይጠራል። ለዚህ ነው በራእይ መጽሐፍ ላይም የጴርጋሞንን ቤተክርስቲያን ስናያት እንዲህ ባለ ቃል የተነገረላት። ምዕራፍ 2 ይኸው፣ ከተቀበለው በቀር አንድ ስንኳን የሚያውቀው ሌላ ከተቀበለው በቀር፣ በእውነት ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል። በድንጋዩም ላይ ከተቀበለው በቀር አንድ ስንኳን የሚያውቀው የሌለ አዲስ ስም ተጽፏል። ይህ ስም ኢየሱስ ክርስቶስ አማኑኤል ይሉታል። ድል ያደረጉት ይሄን ነው የሚላበሱት። ኢየሱስ ክርስቶስ አብሯቸው እንደሚሆን የተነገረ ቃል ነው። Okay፣ በወንጌል ካመኑ፣ ንስሐ ገብተው ስጋ ወደሙን ከተቀበሉ ጋር እርሱ ሁልጊዜ አብሯቸው እንዳለ የሚነገር ቃል ነው። የሚነገር ቃል ነው። እሺ፣ ምዕራፍ 2ን ልንጨርስ ጥቂት ነው የቀረን። እግዚአብሔር ቢረዳን ሰኞ እንጨርሳለን። ትያጥሮን፣ ከዚህ በኋላ ትያጥሮንን ነው የምናየው። ጴርጋሞንን፣ ኤፌሶንን፣ ሰምርኔስን አይተናል። ትያጥሮንና ምዕራፍ 2 ላይ ትያጥሮን ብቻ ነው የምትቀረን ማለት ነው። ስለዚህ ከኤፌሶን ተነስተን ሰምርኔስ ገብተን ጴርጋሞን ገብተናል። አሁን ጴርጋሞን ጨርሰን ወዴት ነው የምንገባው ማለት ነው? ወደ ትያጥሮን። ስለዚህ ሰኞ ምዕራፍ 2፣ ዮሐንስ ራእይ ምዕራፍ 2 እንጨርሳለን። አራቱን ከተሞች አይተናል ማለት ነው። ኤፌሶን፣ ሰምርኔስ፣ ጴርጋሞን፣ ትያጥሮን። ከዛ ምዕራፍ 3 ሰርዴስ፣ ፊልድልፊያ እና ሎዶቅያ ናቸው ያሉት። ሶስቱን እናይና ራዕየ ዮሐንስ ምዕራፍ 2 እና 3 እንጨርሳለን። ያስተማረን የገሰጸን የቅዱሳን አባቶቻችን አምላክ ጌታችን አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጥናፍ እስከ አጥናፍ የከበረ የተመሰገነ ይሁን። እጅጉን የምንወዳት እናታችን ቅድስት ድንግል ማርያም ጸሎቷ ምልጇ ከኔና ከእናንተ ጋር